በጣም አጭር ጊዜ ነው። ስለዚህ ያለንን አቅም እንዳለ አሟጠን ነው የምናሳይበት።
ወደ አራተኛ ዙር እቀላቀላለሁ ብዬ አስባለሁ።
እንደማልፍ ነው የሚሰማኝ ከአላህ ጋር።
ከኔ ጋር ያሉ ልጆች በጣም ጎበዝ ልጆች ናቸው።
በስራዬ ልክ ማገኘው ደረጃ ለእኔ በቂ ነው ብዬ አስባለሁ።
ይሄኛውን challenge አልፌ ምርጥ አራት ውስጥ እቀላቀላለሁ።
ባለቤቷንም ያገኘችው እዚህ ስለሆነ ስለዚህ አሁንም ታሪክ መስራት እፈልጋለሁ። ስሜ እስከዳር አይቼው ይባላል። የፈትል ዲዛይን ሶስተኛ ዙር ተወዳዳሪ ነኝ።
ትዕግስት ተስፋዬ እባላለሁ። የፈትል fashion design competition ተወዳዳሪ ነኝ።
ስሜ እንድሪያስ ጌታቸው ይባላል። በፈትል fashion competition ተወዳዳሪ ነኝ።
ስሜ ዲዛይነር ራህማ ኑር እባላለሁ። የፈትል fashion design ተወዳዳሪ ነኝ።
ኢዮቤ ዳኝ እባላለሁ። የፈትል ዲዛይነር ተወዳዳሪ ነኝ።
ዲዛይነር ዙፋን ሙሉጌታ ነኝ። የፈትል fashion design ውድድር ተወዳዳሪ ነኝ።
ስሜ ዲዛይነር ሚኪያስ ታደለ ይባላል። የፈትል fashion design ውድድር ተወዳዳሪ ነኝ።
ምህረት ሰለሞን እባላለሁ። ራስ ማያ የፈትል የፋሽን ውድድር ተወዳዳሪ ነኝ።
ሶስተኛ ዙር ላይ የተሰጠን challenge በባህላዊ ጨርቅ ተጠቅመን የሙሽራ ልብስ ነው የምንሰራው እና የሙሽራ ልብስ ነው normal የምሰራው ስራ ቦታዬ ላይ። ግን አሁን ይሄኛው ትንሽ ለየት የሚያደርገው በጣም creative መሆን አለበት ነው። ይሄ custom order ምናምን ስላልሆነ እና ደግሞ እንደ sample ሲታይ ሰው እንዲህ መልበስ ይችላል ብዬ እንደ መጀመሪያ ስለሆነ ማሳየው በጣም creative መሆን አለበት። እሱ ላይ እየሰራው ነው።
የሙሽራ ልብስ እንግዲህ የተሻለ creativity የሚጠይቅ ስራ ነው። እንግዲህ እስካሁን የሙሽራ ልብስ ሰርቼ አላውቅም። የመጀመሪያ ነው የሚሆነው። እንግዲህ የተሻለ ስራ ለመስራት ከእግዚአብሔር ጋር ጥረት አደርጋለሁ ብዬ አስባለሁ።
Challenge የተሰጠን የሰርግ ልብስ ቬሎ ልንሰራ ነው በባህላዊ ጨርቅ። ቆንጆ ነው፣ ጥሩ ሰራበታለሁ ብዬ አስባለሁ።
የሙሽራ ቀሚስ መባሉ ጥሩ ነው ማለት ሀሳብ ሰፊ ስላልሆነ በአንድ ቦታ ላይ ሰብሰብ ማለቱ ጥሩ ነው። ተመችቶኛል።
ባህላዊ የሆነውን ልብሶች ከዘመናዊ የሆነ ጋር አድርገን የራሳችን የሆነ ፈጠራ ተጠቅመን more ተለባሽ እንዲሆን የምናደርግበትን ስራ ነው የተሰጠን። እንደኔ ትንሽ challenge አለው ብዬ አስባለሁ። ከዚህ ቀደም በአጋጣሚዎች ሁላ የመስራት እድል አላገኘውም። ያው ጥቂት የማየት እድል አግኝቻለሁ፣ ግን normally እንደዚህ full የሆነ ነገር ሰርቼ አላውቅም። ለዚህም challenge አለው ብዬ አስባለሁ። ለዛም እስቲ እንደ እግዚአብሔር ፍቃድ ብዙ የተዘጋጀ ይመስለኛል። ጥሩ አሳያለሁ ብዬ አስባለሁ።
የመጨረሻው ዙር ውድድር challenge ስሰማው ደንግጬ ነበረ። አልጠበቅኩኝም እንደዛ ይሆናል ብዬ። ግን በብዙ መልኩ ራሳችንን መሞረድ ስላለብን አንድን ነገር እንሰራዋለን ስንል በሁሉም በኩል ብቁ መሆን አለብን። ስለዚህ ያው እሰራዋለሁ ብዬ ተስፋ አደርጋለሁ። ግን ያው ከበድ የሚል challenge ነው። ለሙሽራ የሚሆን ነገር በምን መልኩ ሊሆን ይችላል የሚለውን የተለመዱ የሙሽራ ልብሶች አሉ። ግን ያው risk ወስደን ከዛም ወጣ ለማለት እያሰብኩ ነው።
የሙሽራ ልብስ ደግሞ like ሁሉም ሰው የሚወደው ሀሳብ ነው። ሙሽራዋ ትወደዋለች፣ የሙሽራ ቤተሰቦች and then የሚሰራውም ሰው። እኔ በግሌ የሙሽራ ልብስ መስራት በጣም ደስ የሚለኝ ስራ ነው እና አሪፍ challenge ይመስለኛል።
የሙሽራ ልብስ መስራት የተሻለ creativity ስለሚጠይቅ የተሻለ ማሰብ፣ የተሻለ ጊዜ ይፈልጋል። ግን ያው እንግዲህ ውድድር እስከሆነ ድረስ የተሰጠንን ነገር በጊዜው ለመጨረስ ትኩረት ሰጥቼ እሰራለሁ።
ቻሌንጁ ከተሰጠን በኋላ የነበረው ማለት ያሳለፍኩት አንድ ሌሊት ማለት ነው በማሰብ ነው። በቃ ምንድን ነው የምሰራው፣ እንዴት ነው የምሰራው፣ እንዴት construct እንደማደርጋቸው ምናምን ነው። Unique የሆነ ነገር መስራት ስላለብኝ ያንን እንዴት አድርጌ መስራት እንደምችል ነው እያሰብኩኝ ያደርኩት። ለዛ እሱ ያንን የማሰቡ ሰዓት ላይ ነው ማለት በጣም በቃ ከባዱ ያሰብኩትን ሀሳብ ወደ አንድ ለመሰብሰብ ማለት ነው። አሁን ግን እሱን ምናምን ስለጨራረስኩኝ እስክሰራ ጓጉቻለሁኝ እና በጣም ኃይለኛ energy ነው ያለኝ።
ገበያ ወጥተን ነበረ ትላንትና።
ገበያውን ስለማናውቀው በጣም ከባድ ሆኖብን ነበር። ረጅም ሰዓት ነው እዛ ገበያ ውስጥ የፈጀ ነው። የሆነ እቃ ለመፈለግ ሌላኛው market ውስጥ ብዙ ህንፃዎች ናቸው ያሉትና ስለማናውቀው ብዙ ሰዓት ፈጅቶብናል።
ዛሬ ጠዋት ሂደን ነው እንግዲህ shop አድርገን የመጣነው። እዛም ደግሞ የነበረው ይሄ የ accessory ና የአንዳንድ የጨርቅ ግብአት እንደምንጠብቀው ማለት ወይ አዲስ አበባ እንዳለው አይደለም። ያው የ accessory ም የግብአትም ችግር ነበረ። ያም ሆነ ይሄ እንግዲህ ባለን ነገር የተሻለ ነገር ሰርቼ እንግዲህ ከጓደኞቼ ጋር ተፎካካሪ ለመሆን በተቻለ መጠን እጥራለሁኝ።
ገበያ የነበረን ቆይታ በጣም አድካሚና አሰልቺ ነበረ። ምክንያቱም አንደኛ ቦታውን አናውቀውም ነበር። ከዛ ደግሞ እኔ በግሌ የምፈልጋቸውን color ኦች አላገኘሁም። ያው ይቀራረባሉ ብዬ ያሰብኳቸውን ነው ያመጣሁት።
እና ባህር ዳር ላይ ገበያ ወጥቶ እቃ መግዛት በጣም ከባድ ነው። አንደኛ ዋጋው ውድ ነው፣ ሁለተኛ ደግሞ አይገኝም። ማለት እኔ ያሰብኳቸውን ነገሮች ማግኘት በጣም ከባድ ሆኖብኝ ነበረ። በስተመጨረሻ ግን ያው ሰዓት ቢፈጅም አግኝቼ የሚያስፈልጉኝን አግኝቼ እየሰራሁኝ ነው።
ትናንት አዳሬን idea ሳሰባስብና concept አግኝቼ ልሰራበት የምፈልገውን ነገር sketch አድርጌዋለሁኝ። Then እንግዲህ ዛሬ እንዳልኳችሁ ጠዋት ጨርቅ ገዛዝቼ መጥቻለሁኝ። ያሰራኛል ብዬ ያሰብኩትን አሁን ወደ ስራ እንግዲህ ቆራርጬ ጀምሬያለሁኝ ያለውን ነገር ማለት ነው።
አሁን normally ሀሳብ የማደራጀትና የተሻለ እንዲሆን ለማድረግ እየጣርኩ ነው ያለሁት። የተለያዩ ከዚህ በፊት የተሰሩ ነገሮችን የማየት አጋጣሚ ነበረኝ፣ እነሱን አይቻለሁ። ምን አይነት ነገር ደግሞ ከዚህ በፊት የነበረባቸው ዲዛይን ላይ ምን አይነት ክፍተት አለ፣ እሱን ለመሙላት እንዲሁም ደግሞ በፈጠራ አንጻር የነበረውን ክፍተት ለመድፈን በተቻለኝ መጠን እሱ ላይ እሰራለሁ ብዬ አስባለሁ። ያየሁት እነዚህ ነው።
እና ዛሬ ሁለተኛ ቀናችን ነው። እዚህ ነው ያደርነው። አይኔ ከጠበበባችሁ ለመግለጥ እየሞከርኩ ነው ማውራችሁ። እየሰፋን ነበር ያደርነው። ያው እኔ ጨርቅ ስላልገዛው ስለነበር የእጅ ስራዎችን እየሰራው ነው የቆየሁት። እንደ decor የምጠቀማቸውን አበባዎች እየሰራው ነበረ። ግን ብዙ የእጅ ስራ ይጠብቀኛል። ድፍረት ነው የሚያስፈልገው እዚህ ጋር።
ከተሰጠን በኋላ pattern measurement ወሰድኩ። ከዛ pattern አወጣሁ። አሁን ቆራርጬ እየሰራሁ።
ጊዜ የማይፈጅ መስሎኝ ነበር፣ ግን ምንም አላለቀልኝም። ገና አሁን እየቆረጥኩኝ ነው። አንድ 100 ምናምን የሚሆኑ አበቦች መስራት ይጠበቅብኛል። እንዳሰብኩት ቀላል አይደለም፣ ግን ጥሩ የሚሆን ይመስለኛል።
አለቀ።
ጨረስክ?
አዎ
Thank you።
ስቼካ እሱን ራስሽ እንግዲህ ባለሙያ ይቅጠሩልሽ፣
ድጋሚም ከተበጠሰብኝ እያያችሁልኝ
ያዙልኝ፣ ልብ አድርጉልኝ በይ።
እየያዛችሁልኝ።
ለመስራት ያሰብኩት የሰርግ ልብስ ከአዲስ ዓመት ጋር የተያያዘ ነው የሚሆነው። እንደምታዩት ቢጫ color ኦች አሉኝ። የተለያዩ color ኦች ቢሆኑም ያው አንድ ላይ እነሱን በማጋጠም አዲስ ፈጠራ ለመፍጠር ነው እየሞከርኩ ያለሁት፣ እየተጠቀምኩ ያለሁት። ይሄኛው መነን ነው፣ ተነክሮ ነው፣ ቢጫ ቀለም የተነከረ ነው። ይሄ ደግሞ ሳባ ጥለት ነው።
ቲጂ ከአንቺ ጎን ሆኜ ብሰራ የሚያዋጣ መሰለኝ። ትንሽ አንዳንድ ነገሮችንም በዛው እንድታሳይኝ። ረብሽሽማ። ከበድ የሚለው ነገር ምንድን ነው? Idea ማግኘቱ ነው። Idea ው ከተገኘ እና ወደ ቅዱ ከተገባ ይህን ያህል challenge አይኖረውም። ትንሽ ጊዜ እጄን ይይዝብኛል ብዬ ያሰብኩት ምንድን ነው፣ accessory ውን የገዛሁትን accessory በምን አይነት ሁኔታ ተጠቅሜ እጨርሷለሁ የሚለውን ነገር ነው ሀሳብ የሆነብኝ። እንግዲህ ባለኝ አጭር ጊዜ እንደምንም ብዬ ተሯሩጬ ከሌሎቹ እኩል እንግዲህ ለማድረስ እጥራለሁ።
ዛሬ እንግዲህ ሁለተኛ ቀናችን ነው የሙሽራ ልብስ ማዘጋጀት ከጀመርነው። እንግዲህ 2 ቀን ዛሬ ማታውን አድረን ቀንም እዚህ ነው ያልነው እና ትንሽ ድካም ነበር። ቬሎ ማዘጋጀት ትንሽ ከበድ ይላል። እንግዲህ ብዙ process አለው፣ ብዙ የምንጠቀማቸው method ኦች አሉ እና ትንሽ አድካሚ ነበረ። እንግዲህ አሪፍ አሪፍ ደረጃ ላይ ደርሰናል ለመጨረስ። እንግዲህ የተወሰነ ነው የሚቀረን፣ አሪፍ ላይ ነን ማለት ይቻላል።
እስኪው በጣም ዝም አልሽ እኮ፣ ጨዋ ሆንሽ።
ወይ?
በሰላም?
ድሮስ።
ድሮስ ድሮስ ምን ነበርኩ? አንቺ እኮ በደንብ እረፍት አድርገሽ ነው የመጣሽው እናቴ። ለሀገሩ አዲስ ናችሁ ምናምን ኑ እቤት አረፍ በሉ ይባላል።
አብሬያችሁ ነው የመጣሁት ከአዲስ አበባ እንዳትረሽ።
አይ አንቺማ ከቤትሽ ወደ ቤትሽ ነው የመጣሽው።
Almost ወደ ማጠናቀቁ ነኝ፣ ግን ትንሽ የማስተካከላቸው ነገሮች አሉ። ላድርም እችላለሁ፣ ላለማደር ግን ጥረት እያደረግኩ ነው። እስካሁን ያሳደረብኝ ጫና የለም። በፕሮግራም እንትን ያደረኩ ነው። በቅደም ተከተል አይምሮዬ ላይ ሰርቼ እሱን እያስኬድኩት ነው። አልከበደኝም። በጥሩ ሁኔታ በተሰጠኝ ጊዜ ጨርሳለሁ ብዬ አስባለሁ።
እዮባ፣ እንዴት ነህ?
ወይ ሚኪ።
ከምን ደረሰልክ?
እንግዲህ አሪፍ እየሄደ ነው፣ ምንም አይልም።
አድካሚ ሌሊቱ ሄዶልሃል መቼም አብረን ያደርነው።
አሁን እንግዲህ አብረን ነው ያደርነው፣ አብረን ነው ያልነው። አንተ ጋር እንዴት እየሄደ ነው?
ብዙ ውይ የኔ አድካሚ ነው ስራው፣ ትንሽ ከብዶኛል፣ ግን ያው ለመጨረስ ትግል እያደረግኩ ነው። እኔ ደግሞ ለቬሎ አዲስ እንደመሆኔ ከባድ የነበረው እሱ ነው። እያንዳንዱ ነገር step by step እየሄድክ መስራት ስላለብክ ደግሞ አንዱን ቀድመህ ከሰራ ወይ ደግሞ ሌላውን ቀድመህ ከሰራ ስራው አንድ አይነት እኩል ላይመጣ ስለሚችል ማለት ነው። እሱ አንድ challenge ያደረገኝ ነው። ሌላ ደግሞ ብዙ አድካሚ ነገሮች አሉት። የብቻ ቬሎ የሚባለው የ group ስራ እንጂ አንድ ሰው ስራ አይሆንም። ለዛ ትንሽ ይከብዳል። አሁን ያለሁበት ሁኔታ ከላይ top ኡን እየጨረስኩ ነው ያለሁት። ይሄን ከላይኛው part ያለውን እሱን እየጨረስኩ ነው። እሱን ከጨረስኩ በኋላ ከታችኛው ጋር ማገናኘት ይቀረኛል። እሱን እጨርሳለሁ ማለት ነው። በተጨማሪ የሚጨመሩ additional effect ኦች አሉ። እነሱን ሰርቼ እጨምራለሁ ማለት ነው። ያው ዛሬ ሌሊት እስከ ነገ ጠዋት ድረስ ባለው ሁኔታ ማለት ነው።
እኔ ወይም ደግሞ ሌሎች ባልደረቦቼ በቃ እዚህ ጋር አሁን የምንለያይበት ሰዓት ስለሆነ ማለት ነው። ግን እንደምንለያይ ሳስብ ነው እንጂ እየጨነቀኝ ያለው የማለፍና የመውደቅ ጉዳይ ላይ ያን ያክል ምንም አይነት ጫና እያደረሰብኝ አይደለም።
ሶስተኛ ቀናችን ነው ዛሬ። ያው እንደተለመደው እዚሁ ነው ያደርነው። በጣም ድካም ላይ ነኝ እውነት፣ እያዞረኝ ነው ራሱ እየሰራሁ ያለሁት። ግን finalize ለማድረግ እየሞከርኩ ነው። ትንሽ ነው የቀረኝ።
እና አሁን እዚህ ደረጃ ላይ ደርሻለሁ። ካባውን ጨርሻለሁ። Top ኡንና skirt ኡን ማያያዝ ነው የሚቀረኝ።
ያለው ጊዜ ትንሽ ነበረ። የ bridal ስለሆነ ብዙ ጊዜ የሚፈልግ ነበረ። ግን ባለኝ ሰዓት ተጠቅሜ ለመጨረስ ሞክሬያለሁ እና አሁን finishing ብቻ ነው የቀረኝ። ትንሽ ነው የቀረኝ፣ እየጨረስኩ ነው።
አዳርም ውሎም ነው እየሰራን ያለ ነው። በዚህ ምክንያት በጣም ከባድ ነው። ድሮ ቀይ ነበርኩ፣ አሁን ጥቁር ሆኛለሁ ማለት እችላለሁ። በጣም በጣም አሰልቺ ነው፣ በዛ ላይ አድካሚ ነው። ግን ደግሞ አሁን የሰራሁትን ስራ ሳየው በጣም satisfaction አግኝቻለሁ። አሪፍ ስራ ነው።
እና እና ትንሽ አድካሚ ነበረ፣ ግን እግዚአብሔር ይመስገን ስራችንን አሁን ላይ ጨርሰናል እና በጣም አድካሚ ነበረ።
ለካ የሰርግ ልብስ መስራት እንደዚህ አድካሚ ነው። ሰርጉም ከዚህ በላይ የሚያደክም አይመስለኝም። ሰርጉ ራሱ ግን ብቻ ልብሴን ጨርሻለሁኝ። ያው አሁን ስለሆነ ልብሳችንን የምናስረክበው ቆንጆ የመጣልኝ ይመስለኛል።
ልብሱን ጨርሼዋለሁ። የተወሰነ አሁን እነዚህ flower ኦች የምሰራቸው በእጄ ስለሆነ የምሰራቸው እነሱን መለጠፍ ነው የሚቀረኝ። ያው glue gun ኣችን ስለተበላሸ ነው በሻማ የማደርገው እና ያው ትንሽ ሰዓት ቢሆንም የምጨርሰው ይመስለኛል። እንግዲህ ከእግዚአብሔር ጋር ጨርሰዋለሁ ብዬ አስባለሁ። ያው ግዴታ ነው። በጣም አጭር ጊዜ ነው፣ የመጨረሻ ነው። ስለዚህ ያለንን አቅም እንዳለ አሟጠን ነው የምናሳይበት። እሱን ለማድረግ እየሞከርኩ ነው፣ ግን በጣም ብዙ ስሜቶች ናቸው የሚሰሙኝ ያሉት።
በጣም ነው የደከመኝና 3 ቀን ምናምን ራሱ ብተኛ የማይወጣልኝ እንቅልፍ ነው የያዘኝ። በተለይ ደግሞ ቅዝቃዜው እግሬ በቃ አይሰራም። ከዚህ በኋላ ምሰፋ አይመስለኝም እና በጣም በርዶኛል። በጣም እግሬን አሞኛል። ድካሙ በጣም ኃይለኛ ነው።
ልብሱን ጨርሻለሁ። ሞዴሌ መታ fitting ለክቻለሁ። Fitting ኡ አሪፍ መጥቶልኛል። ስለዚህ በቃ ለዚህ ልብስ የሚሆን additional accessory ዎች ምናምን አሉ። ሙሽራዬን ሙሽራ የሚያስመስል እሱን ነው የምንጨምረው።
አሁን ሞዴሎቻችን ምናምን fit አድርገን ማስተካከል ያለብንን ነገር እያስተካከልን እንግዲህ ለ defense ዝግጅት ላይ ነን ማለት ነው።
ተወዳዳሪዎቻችን አንዴ ወደዚህ ሰብሰብ በሉ። እንዴት አደራችሁ? ነው ወደዚህ ሰብሰብ በሉ። ስራ እንዴት ነበር? እዚሁ ስትሰሩ እንዳደራችሁ ሰምቻለሁ። እና ያው በቻሌንጁ በተነጋገርነው መሰረት ዛሬ 3 ሰዓት ላይ ስራ ታቆማላችሁ ብለው ዳኞቹ አሳውቀውኛል። አሁን እኔ የመጣሁት ስራ እንድታቆሙና ልብሶቻችሁን ለማቅረብ ዝግጅት እንድታደርጉ ልነግራችሁ። ስለዚህ ከዚህ በኋላ መስራት አትችሉም። ማድረግ የምትችሉት ሞዴሎቻችሁን fitting check አድርጋችሁ ለማሳየት መዘጋጀት ነው።
እኔ ወድጄዋለሁ። በግሌ እንዳልኩ አንደኛ ጥሩ ሀሳብ መጥቶልኛል። Challenge ኡን ሊያልፍ የሚችል ብዬ እኔ በግሌ ያሰብኩት ሀሳብ ስለመጣልኝ ያንን ሰርቼ ካሳየው እንደማልፍ አስባለሁ።
ባህር ዳር ዩኒቨርሲቲ መጀመሪያ ሲሰራ ሲገነባ እናቴ ሰርታለች እና ባለቤቷንም ያገኘችው እዚህ ስለሆነ ስለዚህ አሁንም ታሪክ መስራት እፈልጋለሁ። ከኛ ቤተሰብ ባህር ዳር ዩኒቨርሲቲ ብዙ ጊዜ አይጠፋም፣ ይወራል በሆነ በሆነ ነገር እና ዛሬም እኔም ለወደፊቱ ማውራት እፈልጋለሁ።
አሁን ያለሁበትን ሁኔታ ወይም energy ን ሳስበው እንደዛ አይነት ስሜት ስለሆነ እየተሰማኝ ያለው በቃ አልፋለሁ።
ተመርጠው የቀሩ ልጆች ስለሆኑ ትንሽ ከበድ ይላል ይመስለኛል። ግን ወደ አራተኛ ዙር እቀላቀላለሁ ብዬ አስባለሁ።
ከኔ ጋር ያሉ ልጆች በጣም ጎበዝ ልጆች ናቸው። የተሻለ challenge አለው ብዬ አስባለሁ።
እንግዲህ በቻልኩት አቅም እሞክራለሁ። በስራዬ ልክ ማገኘው ደረጃ ለእኔ በቂ ነው ብዬ አስባለሁ። ከእኔ የተሻሉ ካሉም ከእነሱ ተምሬ ለቀጣይ ህይወቴ ትምህርት ወስድበታለሁ ብዬ አስባለሁ።
እንደማልፍ ነው የሚሰማኝ ከአላህ ጋር።
ይሄኛውን challenge አልፌ ምርጥ አራት ውስጥ እቀላቀላለሁ እርግጠኛ ነኝ።
አሸንፋለሁ ብዬ አስባለሁ። ባላሸንፍም እንዳሸነፍኩ ነው የምቆጥረው እዚህ ድረስ በመድረሴ።
ወደ አራተኛ ዙር እቀላቀላለሁ ብዬ አስባለሁ።
ዳኞቹም አምነውብኝ እንደሚያሳልፉኝ ተስፋ አደርጋለሁ።